ሰምተዋል። የተፈሪ መኮንን ትምህርት ቤት የቀድሞ ተማሪዎች ማኅበር ቦርድና የማኅበሩ የኢትዮጵያ chapter እነሆ ይህንን የስብሰባ ጥሪ ለቀድሞ የተፈሪ መኮንንና የእንጦጦ ፖሊቴክኒክ ኮሌጅ ምሩቆች ያስተላልፋል። የዓለም አቀፉ የተፈሪ መኮንን ትምህርት ቤት የቀድሞ ተማሪዎች ማኅበር የኢትዮጵያ chapter የሚመጣው ዓመት ስለሚከበረው የተፈሪ መኮንን ትምህርት ቤት የ100ኛ ዓመት ክብረ ዘመን በዓል አከባበር በተመለከተ ውይይት ለማድረግና ከ1953 በፊት ለተመረቁ ወይም ለተማሩ ተማሪዎች የክብር ዕውቅና ለመስጠት ፕሮግራም ዘርግቷል። ነገ ቅዳሜ ነሐሴ 25 ከቀኑ 9 ሰዓት በቀድሞ ተፈሪ መኮንን ትምህርት ቤት በአሁኑ እንጦጦ ፖሊቴክኒክ ኮሌጅ ግቢ ውስጥ አዘጋጅቷል። ሁሉም የቀድሞ የቴሜስ ትምህርት ቤት ተማሪዎች በዚህ ስብሰባ እንድትገኙልን በትሕትና እንጠይቃለን። የተፈሪ መኮንን ትምህርት ቤት የቀድሞ ተማሪዎች ማኅበር ቦርድና የማኅበሩ የኢትዮጵያ chapter። ተፈሪ መኮንን ትምህርት ቤት ዘመን ተሻጋሪ፣ ትውልድ አሻጋሪ። ትምህርት ቤታችን እንደ ኮከብ አብሪ፣ ዛሬም በልጆችሽ ኩሪ ተከበሪ፣ ተፈሪ መኮንን በልባችን ኑሪ ይለውታል። እንዳይረሱ፣ ነገ ቅዳሜ ነሐሴ 25 ከቀኑ 9 ሰዓት ጀምሮ በተፈሪ መኮንን ትምህርት ቤት በአሁኑ እንጦጦ ፖሊቴክኒክ ኮሌጅ ግቢ ውስጥ እንገናኝ።
ይህ አዋዜ ነው። የዕለቱን ዋና ዋና ዜና እናቀርባለን። በላይ በቀለ ነኝ። ሶማሊያም ከጸረ ሰላም ኃይሎች ጋር የምታደርገውን አፍራሽ እንቅስቃሴ ኢትዮጵያም በዝምታም አትመለከትም አሉ ውጭ ጉዳይ ሚኒስትር ታዬ አጽቀሥላሴ። ሚኒስትሩ ዛሬ በሰጡት መግለጫም ሶማሊያ በክፉ ቀን ከጎኗ በመቆም የሞተችላትን የኢትዮጵያን እጅ ነክሳለች ሲሉ ወቅሰዋል። ሶማሊያም በሁለት እግሯ እንድትቆም ኢትዮጵያ ከፍተኛ መስዋዕትነት መክፈሏን ጠቅሰዋል። ሆኖም የኢትዮጵያ መንግስት ዓለም አቀፍ እውቅና ከሌላት ሶማሌላንድ ጋር የባህር በር ስምምነት መፈራረሙን ተከትሎ ሶማሊያም ጸረ ኢትዮጵያ እንቅስቃሴ ስታካሄድ መቆየቷም ይታወሳል። በቅርቡ ከግብፅ ጋር ወታደራዊ ስምምነት መፈረሟን ተከትሎ የግብፅ ጦር አውሮፕላኖች መሳሪያ ጭነው ሞቃዲሾ መግባታቸው መሰማቱ ውዝግቡን አባብሷል። ሚኒስትሩ በስም ካልጠቀሷቸው የጸረ ሰላም ኃይሎች ጋር ሶማሊያም የምታደርገውን እንቅስቃሴ በዝምታም አንመለከትም ብለዋል። ችግሩ በሰላም እንዲፈታም የኢትዮጵያም የሁልጊዜ ፍላጎት እንደሆነም አጽንኦት ሰጥተው ገልጸዋል። በሌላ በኩል የቀውሱ ምንጭ ከሆነችው ሶማሌላንድ ጋር በልዩ መልእክተኛ የነበረውን ግንኙነት ወደ አምባሳደርነት ደረጃ ማሳደጉ ተሰምቷል የኢትዮጵያ መንግስት። በዚህም ተሾመ ሹንዴ ሐሚቶ በሶማሌላንድ የኢትዮጵያ አምባሳደር በመሆን ተሹመዋል። ውጭ ጉዳይ ሚኒስቴር አምባሳደር ነቢዩ ተድላን በማንሳት በምትካቸው አዲስ ቃል አቀባይ መሾሙ ተሰምቷል። ሚኒስቴሩ ቀደም ሲል በቃል አቀባይነት ያገለገሉትንና በአልጄሪያም የኢትዮጵያ አምባሳደር የነበሩትን አምባሳደር ነቢያት ጌታቸውን እንደገና ቃል አቀባይ አድርጎ ሾሟል የተባለው። ነቢዩ የሚኒስቴሩ ቃል አቀባይ ሆነው የቀድሞውን ቃል አቀባይ መለስ ዓለምን በመተካት የተሾሙት ባለፈው መጋቢት ነበር። ዘግይቶ በተሰማ ሌላ ዜና ከሶማሊያ ተገንጥላ ራስ ገዝ አስተዳደር የሆነችው ሶማሌላንድ የግብፅ ጦር በሶማሊያ ተሰማርቶ የቀጠናው ሰላምና መረጋጋት አደጋ ላይ ሲወድቅ በዝምታም አልመለከትም ብላለች። የሶማሌላንድ ውጭ ጉዳይ ሚኒስቴር ባወጣው መግለጫም በቅርቡ የግብፅ ጦር በሶማሊያ እንዲሰማራ መደረጉ ለሶማሊያና አጠቃላይ የአፍሪካ ቀንድ መረጋጋትና ደህንነት አሳሳቢ ነው ብሏል። በየትኛውም መንገድ የውጭ ኃይልን በጎረቤት ሀገር ሶማሊያ ማሰማራት ቀጠናው መረጋጋት እንዳይኖረው ሊያደርግ ይችላል፣ የሰላም ማስከበር ጥረቱንም ይጎዳል፣ እንዲሁም ደግሞ ከፍተኛ ቀውስ ሊያስከትል የሚችል ውጥረት ይፈጥራል ብሏል በመግለጫው። በአፍሪካ ቀንድ እንደምትገኝ ሉዓላዊትና ዲሞክራሲያዊት ሀገር ልክ እንደ ሌሎች ጎረቤት ሀገራት የሕዝባችንንና የቀጠናውን መረጋጋትና ደህንነት የሚያውክ የውጭ ኃይል መሰማራትን ሙሉ በሙሉ አንቀበልም ይላል የውጭ ጉዳይ ሚኒስቴሩ መግለጫ። የሶማሌላንድ የውጭ ጉዳይ ሚኒስቴሩ የግብፅን አደገኛ እንቅስቃሴ ዓለም አቀፉ ማህበረሰብ እንዲያውግዘውም ጨምሮ ጠይቋል። ሞንጎሊያም የሩሲያውን ፕሬዝዳንት የማሰር ግዴታም አለባት አለም ዓለም አቀፉ የወንጀል ችሎት ICC። ፕሬዝዳንት ቭላዲሚር ፑቲን በቀጣዩ ሳምንት በሞንጎሊያ ጉብኝት ሊያደርጉ ነው መባሉን ተከትሎ ሞንጎሊያ ፕሬዝዳንቱን አስራ እንድትሰጠው ICC ጠይቋል።
ፑቲን ጉብኝቱን የሚያካሂዱ ከሆነ ሞንጎሊያም እንደ ሌሎች ፈራሚ ሀገሮች የማሰር ግዴታም አለባት ብሏል ፍርድ ቤቱ። ፑቲንን በጦር ወንጀል ከሶ በተገኙበት ታስረው እንዲቀርቡ ፍርድ ቤቱ ባለፈው ዓመት ውሳኔ ማሳለፉ ይታወሳል። ፑቲን የዓለም አቀፉ የወንጀል ፍርድ ቤት አባል የሆነች ሀገር ሲጎበኙ ውሳኔ መተላለፉን ተከትሎ ያሁኑ ለመጀመሪያ ጊዜ ነው። ባለፈው ዓመት የእስር ማዘዣ ከወጣባቸው በኋላም ወደ ደቡብ አፍሪካ ሊያደርጉ የነበረውን ጉዞ መሰረዛቸው ይታወቃል። አሁን በሌላዋም የአይሲሲ አባል ሀገር ሊያደርጉ ያቀዱት ጉብኝት ይካሄድ እንደሆነም ለጊዜው ባይታወቅም የክሬምሊን ባለሥልጣናት ግን ችግር የለውም እያሉ ናቸው። ቃል አቀባዩ ዲሚትሪ ፔስኮቭ ከሞንጎሊያ ጋር በጣም ጥሩ ግንኙነት እንዳላቸውና ጉብኝቱም በጥንቃቄ መዘጋጀቱን ገልጸዋል። የዩክሬን ግፊት እያየለ የመጣባቸው ፕሬዝዳንት ፑቲን ድጋፍ ፍለጋም የቁርጥ ቀን ወዳጆቻቸውን ደጅ መጥናት ከጀመሩ ሰነባብተዋል። ቀደም ሲል ካፈንጋጩ የሰሜን ኮሪያ መሪ ኪም ጆንግ ኡን ጋር ፒዮንግያንግና ሞስኮ ላይ የጦር መሳሪያ ስምምነት መድረሳቸው ይታወሳል። ወደ ሩሲያ ዘልቃ በመግባት የተለያዩ አካባቢዎች የተቆጣጠረችውን ዩክሬንን ለማስወጣት ፑቲን ያለ የሌለ ኃይላቸውን እየተጠቀሙ ነው ይባላል። አሜሪካም በ14 የሶሪያ ባለሥልጣናት ላይ የቪዛ ማዕቀብ ጣለች። ሰላማዊ ሰዎችን በመሰወርና መብታቸውን በመርገጥ ድርጊት ተሳትፈዋል ያለቻቸውን 14 የአሳድ መንግሥት ባለሥልጣናት ወደ ሀገሯ እንዳይገቡ እገዳ ጥላለች ብሏል የኤሚሬትሱ ዘ ናሽናል ባሰራጨው ዘገባ። የባለሥልጣናቱን ስም ግን አልዘረዘሩም። የሶሪያ አመፅ ከተቀሰቀሰ ከመጋቢት 2011 ጀምሮ አሜሪካም በርካታም የሀገሪቱ ባለሥልጣናት ላይ የተለያዩ ማዕቀቦች መጣሏም ይታወሳል።
ይህ አዋዜ ነው። ሰምተዋል። የተፈሪ መኮንን ትምህርት ቤት የቀድሞ ተማሪዎች ማኅበር ቦርድና የማኅበሩ የኢትዮጵያ chapter እነሆ ይህንን የስብሰባ ጥሪ ለቀድሞ የተፈሪ መኮንንና የእንጦጦ ፖሊቴክኒክ ኮሌጅ ምሩቆች ያስተላልፋል። የዓለም አቀፉ የተፈሪ መኮንን ትምህርት ቤት የቀድሞ ተማሪዎች ማኅበር የኢትዮጵያ chapter የሚመጣው ዓመት ስለሚከበረው የተፈሪ መኮንን ትምህርት ቤት የ100ኛ ዓመት ክብረ ዘመን በዓል አከባበር በተመለከተ ውይይት ለማድረግና ከ1953 በፊት ለተመረቁ ወይም ለተማሩ ተማሪዎች የክብር ዕውቅና ለመስጠት ፕሮግራም ዘርግቷል። ነገ ቅዳሜ ነሐሴ 25 ከቀኑ 9 ሰዓት በቀድሞ ተፈሪ መኮንን ትምህርት ቤት በአሁኑ እንጦጦ ፖሊቴክኒክ ኮሌጅ ግቢ ውስጥ አዘጋጅቷል። ሁሉም የቀድሞ የቴሜስ ትምህርት ቤት ተማሪዎች በዚህ ስብሰባ እንድትገኙልን በትሕትና እንጠይቃለን። የተፈሪ መኮንን ትምህርት ቤት የቀድሞ ተማሪዎች ማኅበር ቦርድና የማኅበሩ የኢትዮጵያ chapter። ተፈሪ መኮንን ትምህርት ቤት ዘመን ተሻጋሪ፣ ትውልድ አሻጋሪ። ትምህርት ቤታችን እንደ ኮከብ አብሪ፣ ዛሬም በልጆችሽ ኩሪ ተከበሪ፣ ተፈሪ መኮንን በልባችን ኑሪ ይለውታል። እንዳይረሱ፣ ነገ ቅዳሜ ነሐሴ 25 ከቀኑ 9 ሰዓት ጀምሮ በተፈሪ መኮንን ትምህርት ቤት በአሁኑ እንጦጦ ፖሊቴክኒክ ኮሌጅ ግቢ ውስጥ እንገናኝ።